ኦርቶዶክስ ተዋሕዶ ቤተክርስቲያን ምድሪቱን በበረከት የያዘች ናት። አሁን ነው እንደውም እኔ ብዙ ሰው እንግዲህ የራሱን እይታ ሊሰጥ ይችላል። ኢትዮጵያ በፊት በዓል ስታከብር፣ ሰንበት ስታከብር፣ እግዚአብሔርን ስትፈራ ተርባም አታውቅም። አንዳንዴ እንኳ ችግር ቢከሰት ወዲያውኑ በረከቱ ተመልሶ ምድሪቱን ይከባታል። አሁን 24 ሰዓት ይሰራል ሰው፣ በረከት የለም። እንግዲህ አሁን የደረስንበትን ግን ተመልከት። ኢኮኖሚ ነው ሊሉ ይችላሉ፣ የአገሪቱ ሁኔታ ነው፣ የተለያየ ነገር። ህዝቡን መግበህ ማኖር ትችላለህ። እና ድሮ በዓል ሲከበር የተጠበቀ ነበር። የኦርቶዶክስ በረከቷ በብዙ አቅጣጫ ኦርቶዶክስ ቤተክርስቲያን ስትገፋ ነው አገር እየጠፋ የመጣው። ከብቶች እኮ ያርፋሉ። ዛሬ በዓል ነው አትረስ ሲባል በሬው ያርፋል። ለእንስሳት ሁሉ እኮ ነው የምታስበው። አህያው ያርፋል፣ ለአህያ ታስባለህ። መሬት ራሷ እኮ በ7 ዓመት እንዳትታረስ ይላል መጽሐፍ ቅዱስ። ትረፍ ማከር ደግሞ ይባላል የተለያየ ነገር እየተደረገ ያኔ በበረከት ነበርን። ህዝብ ቁጥር ብሎ ሰው ላይ ጨመረ እኮ ህዝብ ቁጥሩ። ያኔ የነበረው እኮ ይሄን ያህል ሚሊዮን ነው። አሁን ያኔ የነበረው ገበሬም ያን ያህሉ ነው። ሲያርስም ልኩ የሚበቃውን ያህል ነው። ስለዚህ በረከት ርቆናል። በሀገር ግንባታ ጉዳይ ስንል ድንበር አስጠብቃ፣ ጠላት ሲመጣ ተጋፍጣ፣ አስፍታ፣ አምልታ፣ እውቀት ይዛ፣ ጥበብ ይዛ፣ ስነ ጥበብን ይዛ በኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የሀገር ግንባታ አልተከተልነውም፣ ይዘን አልሄድነውም። ዛሬ ንቋታል። ስለ ናቋት ቆመ እንጂ ፈለከ ፈለካት፣ ምህዋረ ከዋክብት፣ ሙጻ ነፋሳት፣ እመቀ እመቃት፣ እነዚህ ሁሉ እኮ ተቀምሞ ተቀምሮ ተሰናድቶ ተቀምጦባታል። ኦርቶዶክስ ግን ማን ያያት? ናቃት፣ አሮጊት አላት፣ ሽማግሌ አላት። ራሱ ግን አይምሮ አሮጊ ሆኖበት ነው። የሌላውን ዘመን ሲያዩ ሌሎቹን ሲያይ የሰለጠኑ መሰለው። ግን ጥበብን ኬት እንደመነጨች ማወቅ ለሰው ልጅ ያስፈልጋልና በሀገር ግንባታ ጉዳይ ላይ ስለ ሰው ልጅም ነው የምናስበው። ሀገር ግንባታ ስንል ስለ ሀገር ብቻ፣ ስለ ሰው ልጅ ብቻ አይደለም። አንድ ሀገር እንስሳትም አሉ፣ አራዊትም አሉ። ስለ እነሱ ሁሉ እየተጸለየ የሚኖረው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ይሄ ጸሎት በየትኛውም እምነት አይቻለው የለም። በየትኛውም እምነት አይቻለው የለም። ስለ ነፋስ፣ ስለ ዝናብ፣ ስለ መንጋት፣ ስለ መምሸት፣ ዛሬ ስለሚነግዱ፣ ዛሬ ስለታመሙ፣ እስቲ ስለ ሞተ ሰው መጸለይ የት ነው ያለው? ይሄ ሁሉ እኮ አየህ፣ ስለ ሰው ማዘን እኮ ነው። እዚህ ጋር ያለውን ሰው ታጽናናዋለህ። ሰማይ ሄዷል፣ ሞቷል፣ ዘመዴ በቃው ብሎ እንዲያዝን አታደርገውም። Relationship አለው። Spiritual መንፈሳዊ የሆነ የማይበጠስ ነገር አለ። ነፍስ ነቻ ሄደችው፣ ሕያው ናት። ስለዚህ የሰው ልጆች ሁሉ እንዲኖሩ ታደርጋለች። ድንበር በመጠበቅ፣ የውጭ ጠላትን በመጋፈጥ፣ አገርን በበረከት በመምራት፣ ምድርን የበረከት በማድረግ፣ የሰው ልጆች ሁሉ በእኩልነት እንዲኖሩ በማድረግ የኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው አስተዋጽኦ ሁሉም ሊያከብረው የሚገባና ሊደነቅ የሚገባው፣ አሁንም ደግሞ መርምሮ የሰው ልጅ ለኢትዮጵያ በረከት ከተመኘ ሊያት ይገባል ብዬ ነው የማስበው። በሀገር ግንባታ አኳያ በዚህ አይነት አየዋለሁ።
ከስነ ምግባር አንጻር?
እንግዲህ ስነ ምግባር ስንል አስርቱ ትእዛዛትን እንግዲህ ከህፃናት ጀምሮ በቃል ነው የምናስጠናው አይደለም? እያንዳንዳችን አጥንተን ትምህርቱ አትስረቅ፣ አትግደል፣ አስርቱ ትእዛዛት እኮ ከተቀበሉ ከተከበሩ ዓለም እኮ ሰላም ትሆን ነበር። አትግደል፣ ከመግደል በፊት እንደውም ጥቂቷ ትንሿ አትመኝ፣ አትመኝ፣ የወንድምህን ንብረቱን አትመኝ፣ የእህትሽን ንብረቷን አትመኝ፣ የማንንም አትመኝ፣ አትመኝ። እቺ አትመኝ እንኳ ኢትዮጵያ ውስጥ ብትፈጸም እንዴት በረከት ይሆናል። በአዲስ አበባ የሚጣላ ትውልድ አለ አይደለም? ምኞት እኮ ነው። የሰው ህንፃ ሲያይ የኔ ነው ይላል፣ ያንተ ነው ይለዋል። ደግሞ አንድ ክፉ ይነሳና ከዛ የለፋው ሰውዬ እኮ አይታየውም፣ የኔ ነው ብሎ ያስባል። አየኸው፣ ምኞት ትልቁ ኃጢአት በሀሳብ ይመስላል ምኞት፣ ግን ተግባራዊ መግደል ላይ የሚሄደው፣ መስረቅ ላይ የሚሄደው ምኞት የሚባለው ሀሳብ ውስጥ ገብቶ ሰዎችን ሲያናውዛቸው ነው። ስለዚህ ከስነ ምግባርም አኳያ የኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አድርጋ አስተምራለች። ዛሬም በነገራችን ላይ በዓለማችን ላይ ያሉ ክስተቶች አሉ። የ homosexualism፣ የ lesbianism እና በዓለም ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት አሁንም እሱን በከፍተኛ ሁኔታ ሰው ሲፈጠር ወንድና ሴት ነው ብላ እያስተማረች በግልጽ ያለችው። ሌሎች የተለያየ እንግዲህ አመለካከታቸው ነው፣ እንደ እምነታቸው ነው፣ እነሱ በራሳቸው ጉዳይ ነው። ግን በአብዛኛው ይደግፋሉ በውጭውም ዓለም። ነገም ይሄ ችግር እኛ ጋር ይመጣል። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደውም ለ globalization አትመችም ይሏታል።
ለስልጣኔ አትመችም፣ ለእድገት አትመችም። Homosexualism የግብረ ሰዶምን አምጥቶ ተቀበል ብሎት ካልተቀበለ አትመችም። በራሱ ሀሳብ ነው የሚያይልህ። አየህ። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች በንጽህና እንዲኖሩ፣ በቅድስና እንዲኖሩ፣ ከአጉል ሱስ እንዲወጡ፣ መንገዳቸውን የተቃና ክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እቺ ቅድስት ቤተክርስቲያን የምታስተምረው ሰዎች ብቁ እንዲሆኑ ነው። ከእግዚአብሔር እንዲገናኙ፣ ወደ ላይ እግዚአብሔር እንዲወዱ፣ ወደ ጎን ሰውን ሁሉ እንዲወዱ ስነ ምግባሯ ወርቃማው ሕጓ የኦርቶዶክስ ይሄ ነውና ስነ ምግባርም ደግሞ የመነጨባት ናት። መጽሐፍ ቅዱስ ደግሞ የስነ ምግባርም በእውነት መማሪያ ነው። ከዩኒቨርሲቲዎች ስነ ምግባር ትምህርት ነበረ ድሮ፣ አልጠፋም። ማክበር ነበር፣ ሽማግሌን ማክበር፣ ታላቅን ማክበር ነበር። አሁን የለም። ኦርቶዶክስ ተዋሕዶ ቤተክርስቲያን በስነ ምግባር ትልቅ ስራ ሰርታ ነበር፣ አፈረሱባት። ፖለቲካ የሚባል ነገር መጥቶ ትክክለኛም ፖለቲካ አይደለም። ከራሽያ ሲገለበጥ፣ ከማኦ ኮፒ ሲደረግ፣ የማርክስ ሲባል፣ የኤንግልስ ሲባል፣ የሌኒን ሲባል ይሄው ብጥብጥ ያለ ዓለም ላይ ደርሰናል። ዛሬ ድረስ ከጭንቀት ውስጥ የማንወጣው የራሳችን የሆነውን ነገር ግን ብንይዝ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓቷ ራሱ ለሰው የሚጠቅም ነው። የግድ ይህን እምነት ተቀበሉ አይደለም። ሕጉ ግን ሁላችን አንድ የሚያደርግ ሕግ ነው በየትኛውም እምነት ውስጥ ላለ ሰው። እና ያ መሰረታዊ ነገር ስለተናደ ዛሬ እንዴት አድርገህ ነው ወጣቱን አክብር የምትለው? ያልተማረውን ኬት ነው የሚያመጣው? አሁን ደግሞ ቴክኖሎጂ እየረቀቀ ነው። በፊት ቴሌቪዥን ብቻ ሊሆን ይችላል። አሁን እጁ ላይ ነው ያለው ሁሉ ነገር። የሚያየው ነገር ሌላ ነው፣ የሚመለከተው ሌላ ነው። እንዴት አድርገህ ነው ይህን ወጣት ከዚህ ሱስ ውስጥ ነቅለህ አውጥተህ የቀደመ ክብርና ግርማ ሞገስና ጸጋ ያ ህይወት እንዴት ሊመለስ ይችላል? ስነ ምግባር ይህን ማሰብ በጣም በጣም አስፈላጊ ነው። እንደው የኢሳግ ተመልካቾቻችን ሁሉ ይህንን ልብ ሊሉት የሚገባ ነገር ነው። በየትኛውም እምነት ያሉ ሌሎችም ሰዎች ቢሆኑ ልናስተውል የሚገባ ነገር ነው። መሰረታዊ ትምህርት ጠፋ፣ ተናደ። ያ ስለጠፋ በቃ ወደማይሆን አቅጣጫ ትውልድ ሊሄድብን ችሏል። እና የኦርቶዶክስ ተዋሕዶ ቤተክርስቲያን ከሕፃንነት ጀምራ ስነ ምግባርን የምታስተምር፣ የሚገርመው ነገር ራሱ ማለት ነው ኦርቶዶክስን ከሌሎች የክርስቲያን እምነቶች የሚለያት ነገር አንድ ነገር አለ። የምግባር ጉዳይ፣ ስነ ምግባር ጉዳይ። እኛ ጋር አንድ ሰው ለመዳን በኦርቶዶክሱ ሃይማኖት ሲደመር ምግባር ነው። ሃይማኖትና ምግባር ነው። ሁለት የእግዚአብሔር የወግ ዕቃዎች ናቸው። ለሰው ልጆች የተሰጡ ናቸው። እግዚአብሔር እነዚህን ይጠይቃል፣ የት አደረሳችኋቸው ይላል። እነዚህ ሁለቱ የወግ ዕቃዎች ሃይማኖትና ምግባር ተጣምረው ነው አንድ ሰው ወደ መንግስተ ሰማያት የሚገባው። ስለዚህ ይሄንን ትኩረት ሰጥታ የምታስተምር ዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በሌላ እምነት ያሉ ሰዎች ይህንን ሊያውቁት ይችላሉ። የተለያየ የ theological አስተሳሰቦች አሉ። እምነት ብቻ ነው እንጂ የሚያድነው ምግባር አያስፈልግም የሚሉ ሰዎች አሉ። ምን ያደርግልኛል የሚሉ አሉ። እምነት ሳይኖራቸው ምግባር ብቻ ደግሞ የሚኖራቸው አሉ። አይደለም፣ ሁለቱ አንድ ላይ መሆን አለበት ብላ የምታስተምር ብቸኛ ቤተክርስቲያን ስለሆነች ከስነ ምግባር አኳያም እቺ ቤተክርስቲያን እንዲህ አይነት ጠለቅ ያለ አስተምሮ አላት።
በኦርቶዶክስ ቤተክርስቲያን ታንጸው፣ በዘመናዊ ትምህርት ተምረው፣ በኢትዮጵያ ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን ፊት ቆመው ምዕመኑ ልቡ እፎይ ብሎ የሚሰማውን የእግዚአብሔርን ቃል እያስተማሩ ነው ያሉት። እና እነዚህ ሂደቶች በአንድ ጀንበር የመጡ አይደሉም፣ በሂደት ነው። ምዕመኑም እርስዎን በአርአያነት እንዲይዝ ምን ይመክሩታል?
ብዙ ጊዜ በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቱ ሁሉ ሰው እግዚአብሔርን እንዲያይ ነው። ከሕፃንነታችን ጀምሮ ቀድሰን ተምረን፣ የቤተክርስቲያኗን ነገር ተምረን፣ ትርጓሜውን ተምረን፣ ስርዓቱን ተምረን፣ ቅዳሴውን ተምረን፣ አሁን ጭምር ትምህርት አይቆምም በኦርቶዶክስ ውስጥ። አሁንም ደግሞ የምንማረዋለን፣ እንቀጥላለን። እና በዘመናዊ መልኩም ደግሞ እንድንበረታ እነዚህ የጠቀስኩልህ አባቶች ይመክሩን ስለነበረ በዘመናዊ ትምህርታችንም እንዲሁ እየበረታ እንሄዳለን። እና ድንገት ወጣቶች ይህን የሚያዩ ቤተሰቦች፣ ሕፃናት ጭምር እግዚአብሔር የሚመኙትን የሚሰጥ አምላክ ማለት ነው። እና በእውነት ከተመኘን በእውነት የምንመኘውን ነገር ሁሉ ይሰጣል፣ ያድላል። እና እኔ በራሴ ሕይወት ረድቶኛል እግዚአብሔር። የእግዚአብሔር እርዳታ ነው፣ የኔ አይደለም። ስለዚህ አሁን እኔ ሕዝቡንም ሳስተምር አስታዋሽ ነኝ። ማስታወስ፣ ማሳሰብ፣ በልብ መጻፍ፣ በአእምሮ መቅረጽ የባለቤቱ የእግዚአብሔር ድርሻ ነው። ስለዚህ ምዕመናን ክርስቲያኖች፣ በየትኛውም እምነት ያሉ ሰዎች ሊሆኑ ይችላሉ። እውነተኛ የሆነ ሕግ እኮ ውስጣችን ያውቀዋል። ምንድነው መጥፎ፣ ምንድነው ደግ የሚለውን ያውቃል። ስለዚህ ይህን ያስተማረን እግዚአብሔርን ደግሞ ተከትለን ልንሄድ ያስፈልጋል። ስለዚህ አንዱ ትልቁ ነገር ፍቅርን መያዝ፣ ራስን ዝቅ ማድረግ፣ humility የምንለው humble መሆን። አምላክ ኢየሱስ አምላክ ሲሆን ወርዶ ከብቶች በረት ራስን ዘንበል አድርጎ ማየት፣ አለመቸኮል። አሁን ብዙ ሰው የሚቸገረው ችኮላ ነው። ሊያመሰግንም ይቸኩላል፣ ሲነቅፍም ይቸኩላል። ለምን እንደዚህ እንሆናለን? ከመሪዎች ጭምር ከአንድ ምንጭ አንድ አይነት ውሃ ነው የሚቀዳው። ወይ ይጣፍጣል፣ መራራ ከሆነ ውሃው መራራ ነው እንጂ ግማሹ መራራ ግማሹ ጣፋጭ አይሆንም። ስለዚህ መሪዎቻችንም ልባቸው አፋቸውም አንድ መሆን፣ ትናንት የሚናገሩትን ዛሬ መድገም፣ ዛሬ የሚናገሩትን ትናንት ከሚናገሩት ጋር አንድ መሆን አለበት። ነገራችሁ አዎ አዎ ወይም አይደለም አይደለም ይሁን ነው። በ leadership role ላይ የሚታየውም ትልቁ ነገር ይሄ ነው፣ ቀናነት። እነዚህ ናቸው በየትኛውም ቦታ የሚያሳድጉ። ቀናነት፣ integrity የምንለው ነገር አለ በትምህርት ዓለም። ሁሉም ስለሚያውቁት ነው ስሟን የምጠቅሰው እንጂ ቃል መጨመር ፈልጌ አይደለም የባዕድ ቋንቋ። ቅንነት፣ አለመቸኮል፣ ፍቅር፣ ማስተዋል፣ አርቆ ማየት ካለ አንድ ሕፃን ልጅ ትልቅ ስኬት ጋር ይደርሳል።
ሀገር ለመምህር ምንድን ናት? ሀገርን ሕዝብ ውስጥ እንዴት እንዲያያት ይፈልጋሉ?
ዓለም ሀገር ነች፣ ቤት ነች። በዕብራይስጡ የመጀመሪያው ፊደል አሌፍ ነው። ሁለተኛው ፊደል ቤት ነው። ቤት አሌፍ ብሂል አሐዱ እግዚአብሔር ይላል። አሌፍ ማለት አንድ እግዚአብሔር ማለት ነው፣ ዓለምን የፈጠረ። ስለዚህ ከአሌፍ በላይ ምንም ፊደል የለም፣ ሁሌ እሱ ነው። ከበታቹ ግን ቤት አለች፣ ከአሌፍ ቀጥላ ያለችው ቤት ደግሞ ዓለም ማለት ነው። ዓለምን የፈጠረ አንድ እግዚአብሔር ማለት ነው። የከፋፈልናት እኛ ነን። ኖህ፣ ቅድመ ኖህ ጥቂት ሰው ነው ያለው፣ ዝም ብሎ ይኖራል። ኖህ ላይ ደረስን፣ ኃጢአት በዛ፣ ሰው ጠፋ፣ ስምንት ሰው ተረፈ። ኖህ አንተ በዛ ኑር፣ አንተ በዛ ኑር፣ አንተ በዛ ኑር አለና አገር ከፋፈለላቸው። ያኛው እዛ ሄዶ ሊኖር ይችላል፣ ያኛው እዛ ሄዶ ሊኖር ይችላል፣ ግን ተከፈለ። ዛሬ ሰባት አህጉራት አሉን። ከሰባቱ አህጉራት የኛ አህጉር አፍሪካ ትባላለች። ኢትዮጵያውያን በጠቅላላ ይገዟት የነበረች አገር ነች። በዚች በአፍሪካ ውስጥ ደግሞ East Africa፣ ምስራቅ አፍሪካ ውስጥ ደግሞ ኢትዮጵያ አለች። እቺ የኔ እናንተ የነሱም የሁሉም ሀገር ናት። አገር ለእኔ ምንድን ነው? እግዚአብሔር ወደዚህ ምድር ስመጣ የሰጠኝ ሶስት ነገሮች በዛች ቦታ ላይ የሚፈጸምባት ማለት ነች ሀገር። መጽሐፍ ቅዱስ ይህንን ይላል። የነጃን ላክ social contract philosophical political philosophy እሱን ያሳያል። አንድ ሰው ሲመጣ፣ አንተ ስትወለድ፣ እኔ ስወለድ፣ ሁሉም ሲወለዱ እዚህ ምድር ላይ ይዘውት የመጡት ነገር አለ። Rights፣ መብት፣ መብቶች፣ መብት እንበለው መብት አለን። በዚች ሀገር በተሰራው ሕግ መሰረት እያንዳንዱ ሰው መብት አለው። ስንወለድ right of life የህይወት መብት፣ right of liberty የነፃነት መብት፣ right of property የንብረት መብት ይዘን መጥተናል። ፖለቲከኞች ይህን አልሰጡንም። ህይወት ማሰጠን ፈጣሪ የሰጠን ነው፣ እግዚአብሔር የሰጠን። ይህን ያልሰጡኝንም ሊወስዱ አይገባቸውም። አገር ማለት ይሄን ይዘህ የምትመጣባት ቦታ የምትኖርባት ነች። ሀገር ለእኔ እናት ናት። እናት እኮ አለን። እኔ ለየት አድርጌ አንድ ሶስት እናቶች አሉኝ። አንዷ ድንግል ማርያም ናት፣ እናቴ ናት። ሁለት ወላጅ እናቴ ናት። ሶስት ኢትዮጵያ እናቴ ናት። ትልቆቹ ሶስት እናቶች፣ ሌሎችም አሉ እኮ ብዙ ቅዱሳን ሴቶች አሉ። በእድሜ የሚበልጡኝ እናቶቼ ሁሉ እናቶቼ ናቸው። እንደሱ ነው። ስለዚህ ሀገር ለአንተ ምንድናት ወይስ ለእኛ ምንድናት ብለን ስናስብ እናት ማለት እንደዚህ ናት። እናቴን ጉዳቷን አይቼ አልጠላትም። እናት አንዳንዴ ትታመማለች፣ አንዳንዴ ጤና ትሆናለች። ብዙውን ጊዜ ጤና ነው የምትሆነው። ኢትዮጵያ እናቴም ትታመማለች። አሁን ታማለች። ለምን? ቁስል አላ። በትግራይ ቁስል አለ፣ በወለጋ ቁስል አለ፣ በመተከል ቁስል አለ፣ በሁሉ ስፍራ ቁስል አለ። አሁን እችን እናት አልጠላትም። አንዳንዶች ሲበሳጩ እናያለን። ኢትዮጵያ የሚለው ስም ራሱ ሲያንገፈግፋቸው ይታያል። እንዲህ አይነት ነገሮች ለምን ይመጣሉ? እናትን ካለመረዳት፣ ሀገርን ካለመረዳት የተነሳ ነው። ስለዚህ እናቴ ናት ስልህ አላፍርባትም። በነገራችን ላይ እቺ እናታችን ሀገራችን ኢትዮጵያ ከዓለም ሁሉ ሀብታም ናት፣ ደግሞ ባለጸጋ ናት። አይመስለንም፣ እኛ አይመስለንም። አሁን እናንተ እዚህ ቁጭ ብለን ይሄ መብራት ላያችን ላይ እየበራ ቤት ውስጥ ሌላ ያስገባ ነው ያስገጠምነው air conditioning የለውም ቤቱ። ኢትዮጵያ በመሆኑ ነው ይሄ ሀብት፣ አፍሪካ በመሆኑ ነው ይሄ ሀብት። አሜሪካ አገር እንዲህ ቁጭ ብለህ ወይ heat ወይ ደግሞ AC ከሌለ፣ heater ካልተከፈተ በብርድ አይቻልም። በሙቀት AC መኖር አለበት። ሀብታም ነች እኮ። ወንዟ ይቼ የኔ እናት፣ ያንተ እናት፣ የእናንተ እናት ባለጸጋ ነች። ያላት የወንዝ ብዛት እኮ ይህ ወርቋ ማንም አይወዳደረውም እያለ ኢዮብ የተናገረላት እኮ ሀገር ናት። አየሯ፣ ፍቅሯ፣ የሰው ልጆች ፍቅር አሁን የታመመችበትን ትተ ነው። ስለዚህ እንዲህ አይነት በረከት ያላት ሀብታም ሀገር ስትሆን እኛ ግን ከስንፍናችን የተነሳ ድሃዎች ሆነናል። ኢትዮጵያ ሳትሆን ድሃ፣ ልጆቿ ናቸው ድሃ።
እንደው መነሳት አለበት ላስተላልፈው የምፈልገው መልእክት አለ የሚሉት ነገር ካለ?
እሺ፣ በመጀመሪያ በጣም ነው የማመሰግነው ኢሳያስ። ስለ ኦርቶዶክስ ቤተክርስቲያን ብዙ አውርተናል። እንደው የኦርቶዶክስ ተዋሕዶ ቤተክርስቲያን አገሪቷንም ኋላ ቀር አይነት እንዳደረገች አድርገው የሚያስቡ ሰዎች አሉ። እቺ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎች ሰዎች እየተነሱ፣ እኔ ሰው ምንድን ነው የሚል መጽሐፍ ጽፌያለሁ። ባለፈው መጽሐፍ አሚኖ ስርዓት የሚል የሃይማኖት መጽሐፍ አለኝ። ከሱ ቀጥሎ ሰው ምንድን ነው ነው። አሁን በቅርብ ደግሞ የሚወጣው ሰው ለመሆን ጥበብ የሚል ነው። እንደ ሞዴል አንድ ነገር sample የምትወስደው ነገር አለ። አርአያ፣ አብነት፣ ናሙና። የኦርቶዶክስ ተዋሕዶ ቤተክርስቲያን ናሙና ልናደርጋት ይገባል። በኢትዮጵያ ውስጥ ተነስተው እንደውም እሷን ለመስደብ የሚመጡ ሰዎች የሚገርሙህ በቃ ሌሎችን የሙያ ሰዎችን እንዳንቋሸሸች አድርገው ሁሉ ሊያወሩ ይሞክራሉ። ይሄ ኦርቶዶክስን ለመጉዳት የተደረገ ስራ ነው። ለምን ኦርቶዶክስ ተዋሕዶ ቤተክርስቲያን ቆዳ ፋቂውን ታከብረዋለች፣ አትንኩት ነው የምትለው። ከበሮ ታሰራዋለች። እንትን የሚፍቀውን ቀንድ የሚፍቀውን አትገፋውም፣ ና ትለዋለች። መቋሚያ ታሰራዋለች። ብረት የሚቀጠቅጠውን ሌላው ቀጥቃጭ ሲለው እሷ ና ትለዋለች። ጸናጽል ታሰራዋለች። ልዩ ቤተክርስቲያን ነች። ብዙ እምነቶች አሉ። ብዙ እምነት ያላችሁ ሰዎች አላችሁ። ለማወዳደር ሳይሆን አንዳንድ ነገሮችን እስቲዋቸው። ግባ እስቲ የእምነት ቤቶች ውስጥ ምን ታያለህ ስትገባ? ኦርቶዶክስ ተዋሕዶ ቤተክርስቲያን ገባ እስቲ ምን ታያለህ?
የሚያማምሩ የቅዱሳን ስዕሎች።
ስዕሎች፣ በቃ የ art science ስዕል ሌላው ጋር ምንም አታገኝም። ኦርቶዶክስ ጋር ገባ እስቲ ቤተክርስቲያን ጽና ይዟል ቄሱ። ከምን የተሰራ ነው? ከብረት፣ ከነሐስ፣ ከወርቅ፣ ከብር። ሀብት ናት። ኦርቶዶክስ እኮ ስትጠፋ አንድ ቤት ተቃጠለ እኮ አይደለም፣ የእምነት ቤት ተቃጠለ እኮ አይደለም። ታሪክ ገድሉ ላይ ታሪክ ጽፋ ትክክለኛውን ታሪክ አንዳንዱ ሊያጣሙት ይሞክራሉ። ያልነበራችሁበትን ዘመን አትቃዡበት፣ ቅዠት ነው። የሌለበትን ዘመን ታሪክ ጽፋ አስቀምጣለች። ለምን አንመረምረውም?
ለምን አናየውም? በዚህ መንፈስ ካየነው ቅድም ኢሳይያስ ያነሳኸው የቤተ ይስሐቅ ተከታታዮችም ሊያውቁት የሚገባ ነገር አገራችንን የበረከት ማድረግ እንችላለንና እችን ነው መጨመር የፈለግኩት ኢሳይያስ።
እነዚህ ጥያቄዎች በብዙ ሰው ልብ ውስጥ የሚመላለሱ ጥያቄዎች ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መልስ ልትሰጥበት ይገባል ብዬ ከማስባቸው ነጥቦች መካከል አንዱ ናቸው። በሌላ ጊዜ በእንደዚህ አይነት ውይይት እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ ኢሳይያስ፣ ከአንተ ጋር የሚሰሩትን የሚደክሙትን ሁሉ እዚህ ያሉትን አመሰግናለሁ። እችን ሰዓት ሰጥቶን ደግሞ ከቤተ ሳግ ተከታታዮች በዚህ በቴሌቪዥን መርሃ ግብር በዚህ መዝገበ ትዕይንት የሚከታተሉትን ሁሉ ክፉ አይንካቸው፣ የልባቸው ይፈጸም። እናንተንም እግዚአብሔር ይስጥልን። በመላው ዓለም ያለው የተበተነው ሕዝባችንን ባለበት ቦታ በጸጋ ይጠብቅልን። ደግሞ በሀገራችን ያለውን የሚያስፈራውን ክፉ ነገር ሁሉ ወደ ደግ ይለውጥልን። ሰላምና ፍቅሩን ይስጥልን። እችን ሰዓት የሰጠን ፈጣሪ ስሙ ለዘላለም የተመሰገነ ይሁን። እኔንም ትንሿን እውቀቴን ለተመልካቾችህ ለአድማጮችህ እንዳካፍል አክብረህ ስለጠራኸኝ እኔም እጅግ አድርጌ አመሰግናለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላክ ክብርና ምስጋና ይግባው። በጣም አድርጌ አመሰግናለሁ። የእመቤታችን ረድኤት አይለየን። እግዚአብሔር ይስጥልኝ።